ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ያለፈውን ህይወቴን መርሳት አልቻልኩም የሚል ነገር አለ። በጣም በዛ ማለት ነው። ብዙ እህቶች ብዙ comment ኦችን እያየሁ ነው እና ያለፈ ህይወቴን መርሳት አልቻልኩም፣ እንዴት ነው መርሳት የምችለው? አለ። እኛ የሰው ልጆች ነን። ያኔ ማለት እርግፍ አድርገን መተው፣ እርግፍ አድርገን መርሳት፣ ህመም አለመሰማት አንችልም። ግልጽ ነገር ማለት ነው። ኢንሻላህ ወደፊት በሰፊው ፕሮግራም እንሰራበታለን፣ እንነጋገርበታለን፣ እንወያይበታለን። ወላኪን እኔ አጭር ትንሽ ነገር ልላችሁ ፈለግኩኝ። የሰው ልጅ ያለፈ ህይወቱ ወይም ያለፈ ያጋጠማቸው ነገሮች ሩበማ መጥፎ የጥቅም ጓደኞች ይዘሽ ተጠቅመው ሲያበቁ ጥለውሽ ሂደው ሊሆን ይችላል። ወይንም ደግሞ የተሳሳተ ጓደኞች ይዘሽ ህይወትሽን አበላሽቶት ሊሆን ይችላል። ወይንም ምንም ነገር ሳታደርጊያቸው በድለውሽ ሊሆን ይችላል። ዞልመውሽ ሊሆን ይችላል። በስምሽ ላይ በክብርሽ ላይ ተረማምዶብሽ ሊሆን ይችላል። የተሳሳተ የህይወት አጋር ጋር ገብተሽ በቃ ህይወትሽን አበላሽቶ ወጥቶ ሊሆን ይችላል። ያ ነገር ስኬታማ ሳያደርግሽ ቀርቶ ሊሆን ይችላል። ማንኛውም ክስተት አጋጥሞሽ ሊሆን ይችላል ማለት ነው። ሁሉም ነገር አጋጥሞሽ ሊሆን ይችላል ማለት ነው። ሰው እስከሆንሽ ድረስ የማያጋጥምሽ ነገር አይኖርም። ነገር ግን እኛ ልባችሁን ስጡኝ ሀባይቢ፣ አንቺ ህመሙ አይደለም እየተሰማሽ ያለው፣ ሀሳቡ ነው ከአንቺ መልቀቅ ያልቻለው። ተረዳሽኝ ውዷ እህቴ? አሁን አንቺ ያለፈውን ሀያቴን መርሳት አልቻልኩም ስትይ ህመሙ አይደለም እየተሰማሽ ያለው። በደንብ ይሄ ነገር ተረዱኝ ማለት ነው። ህመሙ አይደለም እየተሰማሽ ያለው፣ ሀሳቡ ግን አለ ከአንቺ ጋር። እንዴት ነው? ለምሳሌ ቤት ውስጥ ቁጭ ብለሽ ማለት ነው፣ ቤት ውስጥ ተሰብስባችሁ family ሊሆን ይችላል እና ቁጭ ብላችሁ የሆነ ስራ ስትሰሪ እንዴ ይሄን እኮ አንቺ አትችይም ይሉሻል አይደለ? ወይንም የሆነ ነገር ይሉሽና ያሸማቅቁሽና በጣም ታፍሪያለሽ። ያ የሆነ ታፍሪያለሽ፣ ትሸማቀቂያለሽ። ዛሬ ያ ህፍረትና መሸማቀቅ ሳይሆን የሚሰማሽ እንደማትችይ ነው የሚሰማሽ። አገኛችሁኝ? ያኔ ሀሳቡን ነው የምትወስዱት። ለምሳሌ እኔ ሰሚራ አንቺ እኮ ይሄን ነገር መስራት አትችይም ትለኛለች mother። ከልጅነት ጀምሮ ይሄን ነገር አንቺ መስራት አትችይም እኮ ሴት ወይዘሮ አይደለሽም ትለኛለች ማለት ነው። Still ዛሬ ድረስ፣ ያኔ ዛሬ ድረስ አይደለም ተቀይሯል፣ ቀይሬዋለሁ። አልችልም፣ እኔ እኮ እንዲህ አይነት ነገር እኮ አልችልም፣ ባጭሩ እንጀራ መጋገር በሉት አልችልም ብዬ ራሴን ላሳምነው እችላለሁ። እኔ አለመቻሉ የዛን ሰዓት ወይንም የሆነ ነገር ስሰራ አትችይም ብለው ያሳፈሩኝ ወይም ያዋረዱኝ ወይም ያሸማቀቁኝ ስሜት የመሸማቀቅ ወይም የማፈር የመዋረድ ስሜት ሳይሆን የሚሰማኝ ያለመቻል ሀሳቡን ነው እየወሰድን ያለ ነው። ሀባይብ ፍላ ግንኙነት ውስጥ ገብተሽ ያ ግንኙነት በክህደት የተሞላ ከሆነ ዛሬ ሌላ ግንኙነት ለመጀመር ያን ክህደት ማስታወስ ተግባሩን ማለት ነው፣ ክስተቱን ማለት ነው እንጂ በዛን ሰዓት ስትከጂ የነበረብሽን ሀዘን፣ ትካዜ፣ ለቅሶ ምናምን አይደለም የምታስታውሽው፣ ያ አይደለም የሚሰማሽ እኮ። ግን እንዲህ ቢሆንስ፣ አሁን እንደነገርኳችሁ ወይም ከጓደኛ ጋር ለመሆን ወይ ቢዝነስ ለመጀመር እንደዛው ቢሆንስ፣ መልሶ ቢከስርስ፣ ቢጠፋስ፣ እንዲህ ቢልስ፣ እንደዛ ነው አይነት ክስተት ቢከሰትብኝስ የሚል ነገር ነው እንጂ የሚሰማን። አሁን እኔ ባለፈው የሰደቡኝን አይነት ያ የተሰደብኩት የወረደብኝ ውርጅብኝ አይነት ስድብ ወይም እያንዳንዱ pain አለው እኮ፣ ህመም አለው። እያንዳንዱ ነገር እኮ ህመም ያጋጥማል ማለት ነው። ህመሙ አለ። ህመሙን አረሳም፣ አትረሱም። ያኔ ያጋጠማችሁን ነገር አትረሱም። ግንስ አስተምሮብኝ ያልፋል። ፈህምቱ አለይ አስተምሮብኝ ያልፋል እንጂ የዛ የስድብ ህመም ዛሬ ምን ያረሳሁትን ብዬ ከሆነ ድራሽ የለም። በቃ خلاص ሀያቴ ቆሟል ማለት ነው። መንቀሳቀስ አልችልም፣ መራመድ አልችልም። No አይደለም ሚዲያ ላይ normally ከህይወታችሁ ጋር ያጋጫችኋል። خلاص ህይወትሽ ይቆማል ማለት ነው። ወረታች ነው የምትወርጁ። ነገሮችን ተምረሽባቸውና አሸንፈሽ ማለፍ ካልቻልሽ ማለት ነው። ስለዚህ አሁን ተረድታችሁኛል። እኛ ሀሳቡ ነው እኛ ጋር ያለው። በቃ ያ ነገር አልችልም፣ ያ ነገር እኮ አይሆንም፣ everything በቃ ሀሳቡ ነው እንጂ እኛ ያለፈውን ህይወት እኮ የዛኑ ሰዓት አይነት የተሰማን ህመም የደረሰብን አይነት መከራ feeling የለንም። የተሳሳትኩ አይመስለኝም በዚህ ሽዑር ማለት ነው። በቅርብ ነው እኔ ራሱ mother አትችይም እኮ አትችይም ትል እንጂ ይሄ ነገር አልችልም በቃ خلاص አልችልም ብዬ ደምደም ያለሁኝ ስሰራ ግን ችያለሁኝ። ስለዚህ እኛ ምን ይሄ ማለት ምንድን ነው? ያለፈው ህይወታችንን ያጋጠመንን ክስተት ልክ እንደ አንድ የህይወት ክፍል አድርገን ይዘነው መቀጠል የለብንም። የሆነ time መቆም አለበት። በቃ ያን ህመም ለመርሳት ማሸነፍ መቻል አለብን፣ መሻገር መቻል አለብን። አንድ ሌላ ምሳሌ ልስጣችሁ። እሺ፣ ለምሳሌ እኔ የሆነ ነገር አድርጌያለሁ ልበላችሁ ማለት ነው። ማንኛውም ስህተት ማለት ማንኛውም ስህተት ፈጽሜያለሁ ልበላችሁ። ሐራም የተባሉ ነገራቶች ምናልባት ሰርቻለሁ ልበላችሁ። ውሸት ከሆነ ዋሽቻለሁ፣ ሐሜት ከሆነ አምቻለሁኝ፣ ወነዑዙ ቢላህ፣ ዝሙት ከሆነ ዘሙቻለሁ፣ ስርቆት ከሆነ ሰርቄያለሁ፣ everything ማንኛውም ነገር አድርጌያለሁ ልበላችሁ። ያለፈ ህይወቴ ነው ይሄ ልበላችሁ። እዛ ቦታ ላይ እኔ መቆም አለብኝ ወይ? ያለፈ ህይወታችንን መርሳት አልቻልም ስትሉ እዛ ቦታ ላይ እኛ መቆም አለብን ወይ? እስቲ ቆም ብላችሁ አስቡ። أكيد ያን ነገር ረግጬውና ተሻግሬ ማለፍ አለብኝ እንጂ ያለፈ ህይወቴን አልረሳም ካልኩኝ፣ ያለፈ ህይወቴን መርሳት አልቻልኩም ካልኩኝ፣ ቢጸጽተኝም እኔ ግን ያ ነኝ የሚለው ማንነት እኔ ጋር መኖር የለበትም። አንቺ ውስጥ የሆነ ጥሩ part አለ፣ እነዚህ መጥፎ ነገራቶች ያላገኙት ማለት ነው። ደካማነትሽን ነግሮሽ ከሆነ ያልታየሽ ጠንካራ part አለ። ውሸታምነትሽ ነግሮሽ ከሆነ ያልታየሽ፣ ያልነካሹ፣ ገና ያልተዳሰሰ ንጹህ እውነታዎች አንቺ ጋር አሉ። ማንነትሽ እንድትፈትሽ ያደርግሻል። በቃ የሚያጋጥምሽ ክስተት በሙሉ ማንነትሽን እንድትፈትሽ ያደርግሻል እንጂ ያለፈውን ሀያትማ የምታስታውሱ ከሆነ ነገን መራመድ አትችሉም። ምንም ነገር ማድረግ አትችሉም። ሲጀመር የአንድ ሰው ጥንካሬው ነቢያችን ሰለላሁ ዐለይሂ ወሰለም እሾህ እንኳን አይወጋውም ነው ያሉት። ሙእሚን እሾህ እንኳን አይወጋውም። ለሱ መጠንከሪያ፣ ለሱ መበርቻ፣ ለሱ መፈተኛ ቢሆን እንጂ፣ ለሱ ማስተማሪያ ቢሆን እንጂ ነው ያሉሽ ማለት ነው። ስለዚህ በቃ የአንድ ሰው ጥንካሬው አላህ ጋር ያለው ግንኙነት ነው። ማንም ሊያድንሽ፣ ማንም መድኃኒት ሊሰጥሽም አይችልም። አንቺ አላህ ጋር ያለሽ ግንኙነትን ካላስተካከልሽውና በቃ ጠንካራ ካልሆንሽ ነገ ተስፋ እየታየሽ የመጣሽለትን ዓላማ፣ የተፈጠርሽለትን ነገር፣ ለግብሽ፣ ለምንሽ ለምንም ልትኖሪ አትችይም። አንቺ የምታስቢው በጣም ሰዎች የሚያስቡት ተራ ነገር ሊሆን ይችላል። እኔ ገብቻ አንዲት ጥቅስ ጽፌ ማስተላለፌ ለሰዎች simply እና በጣም በቃ ቀላል የሆነ ምንም እንዳልሆነ easy ሊሆን ይችላል። ምንም ተራ ነገር ሊሆን ይችላል ለሰዎች ማለት ነው። ለእኔ ግን ያ ትልቅ ነገር ነው። በቃ ለእኔ ደስታ የሚሰጠኝ ነገር ነው። ለእኔ የሰዎችን ህመም ነክቷል ብዬ የማስበው ነገር ነው። ለእኔ የሰዎችን ህመም ገልጿል፣ ያ ነገር ሊያስታውሳቸው ይችላል። በቃ ለእኔ ደስታ የሚሰጠኝ ነገር ነው። ደስታ ለሚሰጥሽ ነገር ደግሞ ስትታገይ ትኖሪያለሽ፣ አትቆሚም። ማለት ለራስሽ መኖር ትጀምሪያለሽ። ራስሽን ማዳመጥን ትችያለሽ። ራስሽን መቀደር ትችያለሽ። ሰዎች ውስጥ አንቺ ራስሽን አትፈልጊውም። ሰዎች ውስጥ ራሱን የሚፈልግ ሰው የሰዎችን ሙገሳ፣ የሰዎችን ውዴታ፣ የሰዎችን ድጋፍ፣ የሰዎችን ብርታት፣ የሰዎችን ታማኝ መሆን፣ በቃ የሰዎችን መልካምነት፣ የሰዎችን ቅንነት፣ የሰዎችን በጠበቅሻቸው ማግኘት፣ እነዚህን ነገሮች አትጠብቂያቸው። ከማንም አትጠብቂያቸው። ከማንም አትጠብቂያቸው። ምሳሌ አዱ ቡሌና ሰሞኑን የሚራገብ ነገር አለ አይደለም? ያላት ማህበራዊ ህይወት በጣም የዳከረ ከመሆኑ አንጻር አላህ ስብሐነ ወተዓላ ሰዎችን የሚመራባቸው ምክንያት የተለያየ ነውና ወደዚህ እምነት መጥታለች። አላህ እንዲያጸናት ምኞቴ ነው። አላህ እንዲያጸናት ምኞቴ ነውና ግን እንደው ነገሩን ማለት ነው ለእንትን ልበላችሁ፣ እኛም ውስጥ ግን እንደዚህ አይነት ሰዎች አሉ። እኛ አእምሯችን ክፍት ስላልሆነ ያየነውን ነገር ብቻ ስለምንወስድ ነው እንጂ ቃለ ረሱሉላህ የሚለው አንደበቱ የተገራ ኡስታዝ ለስሜቱና ለሴሰኝነቱ ሲል፣ ለክብሩ ሲል ሰዎችን የሚያጎድፍ ማለት ነው። እንዲህ አይነት ሰዎች በመካከላችን አሉ። የትኛውን ቦታ ላይ ሊያጋጥሟችሁ ይችላሉ። እኔ በበኩሌ ሙእሚኖች ጋር ተሰብስቤ እናንተ ጋር ከምሰበሰብ ኩፋሮች ጋር ብሰበሰብ ይሻለኛል ያልኩበት ደረጃ የደረስኩበት ሀያት አለ። በመንገዳችሁ ላይ ለሚቆሙ ሰዎች ማለት ለትናንት፣ አሁን ትናንት እኔ ላይ ስለተፈጠረው ነገር ቦታና ጊዜ ሰጥቼ የምቆም ከሆነ ዛሬን መራመድ አልችልም። የእኔ አሻራ ይጠፋል ማለት ነው። እንኳን አይደለም ለሰው ለራሴ መኖር አልችልም ማለት ነው። ዋጋዬ ይጠፋል። ስለዚህ ትናንቴ ለምን ዋጋዬን እንዲያጠፋ ቦታ ሰጠዋለሁ? ለምን ነገዬን እንዲያበላሽ እድል እሰጠዋለሁ? ረግጠዋለሁ እንጂ ወደታች። ከኔ በታች ስለሆነ እኮ ነው ትናንትና በእንደዛ አይነት መልኩ ያለፈው። አብሮኝ መቀጠል ያልቻለው ከኔ በታች ስለሆነ ነው። እኔ ጠንካራ ስለሆንኩ ነው። እኔ ከዛ ነገር በላይ ስለሆንኩ ነው።
ስለዚህ ትናንቴ አበላሽቶኛል። ፍች ላይ ፍች ተፋተሽ ከሆነ አእምሮሽ ጋር ያለው የተፈታች ሴት የሚለው ይሄ ባህላዊ የሆነው አስተሳሰብ ነው። አንቺ ጋር የለም። ሴት ልጅ ተምራ ታስተምራለች። ሴት ልጅ ማህበረሰብ መቀየር ትችላለች። እኔ ሀያት አለኝ፣ ራሴን መማር፣ ማስተማር፣ ሰዎችን መጥቀም፣ ማገልገል፣ መርዳት እችላለሁ። ግብ የለሽም፣ ግብ የለሽም። ግብ ሀያታችን ትዳር ብቻ አይደለም። እኛ የበላዮች ነን። ግን ችግራችን ምንድን ነው? እኛ ዋጋችንን በሰዎች ውስጥ እንፈልገውና ይህንን ያለውን ክፍተታችንን ደግሞ ሰዎች እንዲሞሉት እንፈልጋለን። ለአንቺ ከሁሉም በላይ ነሽ። የጣለሽ ነገር ያሳዘነሽ ነገር ከአንቺ በታች ስለሆነ ነው። ይህን ማወቅ አለብሽ ማለት ነው። ስለዚህ ትናንትናችንን መርሳት አልቻልንም ስንል የትናንትናው ጉዳይ ህመም ሳይሆን እየተሰማን ያለው ጉዳዩ ሀሳቡን ነው። ልባችሁ ውስጥ ይቺ ነገር ከገባች ሀሳቡ እንዴት አድርጌ እንዳደረስኩላችሁ አላውቅም። እንግዲህ እኔ በወጥ መስራት ራሱ ነግሬያችኋለሁ ማለት ነው። እኔ እንዲህ አትችይም፣ እቤት እውነት ሙያ የለሽም አትችይም ይሉኝ ነበረ። ስሰራ ግን ችዬ ነው ያገኘሁት። እኔ ግን አልችልም እያልኩ ነው የኖርኩት። No፣ እኔ እኮ አልችልም፣ እኔ እኮ ይሄን አልለመድኩም፣ እኔ እኮ ይሄን አላቀውም እያልኩ ነው የኖርኩት። ወላክን ስሰራ ገብታችኋል። ወላሂ እውነቴን ነው። እና ራሳችሁ ሀሳቡን ነው የያዛችሁት። ሀሳቤን ተረዳችሁኝ። ይሄን የማወራበት ምክንያት ዋናው ነጥቡ ማለት ነው። በቃ ይሄ ነው። ሀሳቡን ነው የያዛችሁት። ትዳር ከሆነ ዛሬም እንደዛው ነው፣ ትናንትም እንደዛው ነው። እንዲህ እንዲህ አይነት ነገራቶች ናቸው። በሰውም ዘንድ የገጠማችሁ ነገር ካለ ነገም እንደዚህ ይገጥመናል፣ አሁንም እንደዚህ። በሰዎች ፊት በሰዎች ውስጥ ማንነታችሁን never አትፈልጉት። ሰዎች የእናንተን ዋጋ እንዲተምኑላችሁ አትፍቀዱላቸው። እናንተ ናችሁ ለራሳችሁ ዋጋ የምትሰጡት። ምንም ሁኚ፣ እኔም ሁሌም እላችኋለሁ ስኬት ደረጃችሁን ከፍ ብላችሁ አትዩት። ወተሽ ዳዕያ ስለመሆን፣ ቃሪ ስለመሆን ወይንም ደግሞ በጣም ስለማስጨብጨብ አታስቡ። አንቺ ስኬትሽ አላህ ስብሓነ ወተዓላ የሚወድልሽን ስራ ሰርተሽ አንቺ ደስተኛ መሆን፣ አንቺ የምትፈልጊውን ነገር በሐላሉ መንገድ አድርጊው፣ ደስተኛ ሁኚ። ለራስሽ ቦታ ስጪ፣ ለራስሽ ጊዜ ስጪ፣ ራስሽን አዳምጪ፣ ራስሽን ሁኚ። በነገራችን ላይ አሁን የምታዩት ይሄ ትርምሱ ሁሉ የሚመጣው በላው ምኑ ምኑ cover ስለሆን ነው። Cover የትኛው ሐቂቂ፣ የትኛው ውሸት፣ የትኛው ምን እንደሆነ ምንም ማስተዋያ አልተሰጠንም። ገብቷችኋል? ትንሽ ብቻ እናንተ የመስራት energy ይኑራችሁ። ራሱ የኔው የምትሉት ሰው ጉልበታችሁን ብሎ ሊያስቀምጣችሁ ነው የሚፈልገው። ስለዚህ ለሰው ቦታ አትስጡ። ይሄንን ስላችሁ ደግሞ በ percent አይደለም፣ 100% ነው። እናንተ የምትቆጠቡለት ነገር ቢኖር፣ ከግንኙነታችሁ የምትቆጠቡት ነገር ቢኖር ራሳችሁን save ማድረግና በሰዎች ሐቅና በሰዎች ድንበር ላይ አለመተላለፍ ነው። ከዛ ውጭ ግን ሰው ይከፋል፣ ሰው ይደብረዋል፣ ሰው ያስጠላዋል፣ ሰው እንዲህ ይለኛል፣ ሰው go to hell። እውነቴን ነው ወላሂ። እያንዳንዱ ነገር ገደል ይግባ። ታከብሪያለሽ፣ ተናነሻለሽ፣ ማድረግ ያለብሽን ታደርጊያለሽ፣ መሆን ያለብሽን ትሆኛለሽ። ለሱ ፊት ብለሽ ማለት ነው። ለሱ ፊት ብለሽ መልካም ስራን ወፍቀኝ፣ ለአንተ ጥርት ያለች ትሆንልኝ። ይህን በቃ ግብሽን ቅረጪ፣ ለግብሽ ታገኝ። አላማና ግብ ግን ከሌለሽ ሰዓቶችሽ በሙሉ free ስለሚሆኑ ራስሽን busy የምታደርጊው ባሳለፍሽው ሀያት ነው። ይሄ ትልቅ እንትን ነው ማለት ነው። እኛ እኮ ነፍስያችንንም ማሸነፍ ያቃተን ሰዎች እኮ ነን። እንዴት አድርገን ነው ራሳችን ጋር ፕላን ኑሮን ራሳችንን ማስተካከል የምንችለው፣ ራሳችንን መቀየር የምንችለው? ሐቂቃ ማለት ነው። ከትንሹ ነገር ይጀምራል እኮ። እንትን በፊት በፊት ነው፣ አሁን አይደለም። ድሮ እንደዚህ ኢጃዛ ቤት ምናምን ሲሄድ እስከ ፈጅር ድረስ፣ ሐቂቃ ማለት ነው፣ እስከ ፈጅር ድረስ ቁጭ ይላሉ ሞባይል ጋር እስከ ፈጅር ድረስ። ፈጅር ሊደርስ ሲል እንቅልፋቸው ይመጣል፣ እንቅልፋቸው ይመጣል። ከዛ ሶላቱም ስንት ረክዓ እንደሆነ አላሁ ተዓላ አለም። መተኛት እኮ ይፈልጋሉ፣ ጤናቸውን ይፈልጉታል። መተኛት፣ ማረፍ፣ መረጋጋትን ይፈልጉታል። ወላኪን ነፍሳቸውን ማሸነፍ አይፈልጉም። ስልካቸውን ዘግተው ለመተኛት ማለት ነው። መቆየት ካለብኝ እኔ እቆያለሁ። የምቆይበት ግን የሆነ ነገር መኖር አለብኝ። የሆነ የምትፈልጊውና መድረስ የምትፈልጊበት ነገር ካለ ትታገያለሽ ለዛ ነገር። ያ ነው ጊዜሽን busy የሚያደርገው። ስለዚህ ለዚህ ተራ ነገር ቦታ አትሰጭም። ስላለፈው ነገር ቦታ አትሰጭም። ትኩረትሽ ወደፊት ይሆናል። የምትታገይለት ነገር ይኖራል። ስለዚህ የሆነ ራስሽን በሆነ ነገር ውስጥ ፈልጊው። የሆነ ማድረግ ያለብሽ ነገር አለና በዛ ውስጥ ፈልጊው፣ ፈልጊው፣ ራስሽን ፈልጊው። በማንበብ ውስጥ ሊሆን ይችላል። መልካም በማመላከት ውስጥ ሊሆን ይችላል። መልካም በመናገር ሊሆን ይችላል።
በዙሪያሽ ያሉ ሰዎችን በመቀየር ሊሆን ይችላል። Everything። ሰዎች ስለ አንቺ ምንም ይሳሉ፣ ከሰዎች አፍ አተርፊም፣ አተርፊም። مهما كنتِ ምንም ብትሆኚ፣ ወርቅ ወርቅ ብትሆኚ፣ ምን ብጥርት ብትይ ከሰዎች አፍ አተርፊም። Specially ደግሞ ከአንቺ በታች የሆኑ ሰዎች ናቸው አንቺን የሚያነሱሽ። ምናልባት በሰዎች ዘንድ ደረጃቸው ከፍ ያለ ሊሆን ይችላል። ለእኔ ግን ጉዳይ አይደሉም። እነዛ ሰዎች በሰዎች ዘንድ ከፍ ያለ ደረጃ ያለው ማን ነበር ይሄን ሲል የሰማሁት? በሰዎች ዘንድ ደረጃው ከፍ ያለው፣ ደረጃው ዝቅ ያለው ለእኔ ጉዳይ አይደለም። ደረጃ የምፈልገው ሌላ ቦታ ነው። ስለዚህ እናንተም ደረጃችሁን የምትፈልጉት እናንተ ውስጥ መሆን አለበት። የመጀመሪያው ነገር ራሳችሁን ማግኘት ጋር ነው መስራት ያለባችሁና በጣም በሰፊው እናወራለን። በተለይ ደግሞ የሰሞኑ ነገር በጣም ነው የሚያስጠላው እና እባካችሁ አእምሯችንን ሰፋ አድርገን ትናንትን ረስተን ለነጋችን ትልቅ ተስፋ ሰንቀን ሀያታችንን ለማሳመር እንጣር። መጀመሪያ የራሳችንን ደስታ ለመገንባት፣ የራሳችንን ኃይል ለማጠንከር፣ በመቀጠል በዙሪያችን ያሉ ሰዎችንም ተስፋ በመስጠት ሊሆን ይችላል። ሀያታችንን በማስተካከል ያለፍንባቸውን ነገራቶች በሙሉ ረግጠናቸው ልናልፍ ይገባል። በቃ ሰው የሰራው ወንጀል ላይ፣ የሰራው ስህተት ላይ፣ የወደቀበት ቦታ ላይ ሊቀር አይገባም። ያ ነገር አስተምሮት ጠንካራ አድርጎት ሊያልፍ ቢችል እንጂ ማለት ነው። ሰው የምትሆኑት ያኔ ነው። በቃ ምንም ሊከሰትብሽ ይችላል። ጊዜ ሰተሽና ቦታ ሰተሽ እያሰብሽ ያለሽው ግን አንቺ የምትለፊለት አላማ ስለሌለሽ ነው። እስቲ አላማሽን ፈለግ አድርጊው። በዛ ነገር ላይ ሙሉ ጊዜሽን ስጪው፣ ሙሉ ትኩረትሽን ስጪው። መፈለግ ብቻ ሳይሆን ታገይለት ለዛ ነገር። ስለዚህ አላማ ካለሽ ያሰብሽበት ትደርሻለሽ። ትናንትን ትረሻለሽ፣ እየተማርሽበት ትረሻለሽ። ኧረ እየተማራችሁበት ታልፋላችሁ። ሀቂቃ ማለት ነው። ከጉዳይ አትቁጠሩት ያ ያለፈ ጉዳይ። ለምን እኔ ትናንት ካለፈው ነገር የኔ ደረጃ ላቅ ያለ ነው። እኔ ይሄን ነው የማምነው። ይሄ የእኔ ፍልስፍና ነው። ከፈለጋችሁ ሰሚራ ፈላስፋ በሉ። እኔ ይሄ የእኔ ፍልስፍና ነው። ከትናንትና ካለፈው ነገር በላይ ነኝ እኔ ማለት ነው። ትናንት ካለፈው ነገር በላይ ነኝ። አላህ ኢንሻአላህ ደግሞ እሱ ጋር የበላይ ያድርገኝ። እኔ ሰው መሀል አልፈልገውም ራሴ። ሰዎች የማያሸንፉባችሁ የማይፈልጉባችሁ አበደን የለም። በቃ ምንም ነገር የለም። እኔ እንጃ ብቻ። እና እንግዲህ እንደተረዳችሁኝ ተስፋ አደርጋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ፕሮግራም እስክንገናኝ ደህና ሁኑ።